የፋይናንስ ተቋማት መናኸሪያ እየሆነች ያለችው ሜክሲኮ ከ1 ከ10 ዓመታት በኋላ ሌላ መልክና ሌላ ገጽታ ይኖራታል። ይህንንም ተጨማሪ ውበት ይሆናታል ተብሎ የሚጠበቅ ባለ 40 ወለል ህንፃ ሊገነባ እንደሆነ ሰምተናል። ይህ ወለል የምን መስሪያ ቤት ነው? ግንባታውስ መቼ ይጀመራልና አጠቃላይ ስለ ግንባታው ያሉትን መረጃዎች ወደ እናንተ ማደርስ ይሆናል። አብራችሁን ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ በመዲናችን አዲስ አበባ የፋይናንስ ተቋማት መናኸሪያ በሆነው አካባቢ ሜክሲኮ ማለት ነው አዲስ የሚገነባው የብርሃን ባንክ ህንፃ ምን ይመስላል ስንል ወደ እናንተ ማደርሳችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁም comment ላይ ልጽፉልኝ ትችላላችሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች እጅግ ከልብ አድርጌ ማመስገን እፈልጋለሁ። ወደ ዛሬው ቪዲዮአችን የምናልፈው የፋይናንስ ተቋማት መናኸሪያ ትሆናለች ተብሎ ብዙ የባንክና የፋይናንስ ተቋማት ዋና መስሪያ ቤቶቻቸውን እየገነቡባት ያለችው ሜክሲኮ አካባቢ ላይ ሌላም ተጨማሪ አዲስ ባለ 40 ወለል ህንፃ ሊገነባ እንደሆነ መረጃዎች ደርሰውናል። ይህንን ህንፃ የሚገነባው ደግሞ ብርሃን ባንክ ነው። ብርሃን ባንክ ወደ ስራው ዓለም የተቀላቀለው እንዲሁም ደግሞ ከብሔራዊ ባንክ እውቅና ያገኘው ሰኔ 27 2009 ዓ.ም እንደ ነጮቹ አቆጣጠር ሲሆን በጊዜውም 95.7 ሚሊዮን ብር በተከፈለ ካፒታል እንዲሁም ደግሞ በ300 ሚሊዮን ብር የተፈቀደ ካፒታል ከብሔራዊ ባንክ እውቅና አግኝቷል። የመጀመሪያ ቅርንጫፉንም የከፈተው ጥቅምት 30 2009 ዓ.ም በነጮቹ አቆጣጠር ሲሆን ቦሌ አካባቢ ቦሌ አየር ማረፊያ አካባቢ ዋና መስሪያ ቤቱን በማድረግ እየተንቀሳቀሰ ይገኛል ማለት ነው። አሁን ላይ ወደ 280 እና ከዛ በላይ ቅርንጫፎች ያሉት ሲሆን ወደ 5500 ሰራተኞች እና ከግማሽ ሚሊዮን በላይ ደንበኞችም እንዳሉት ይነገራል። እስከ 2019 ዓ.ም ድረስ የተከፈለ 2 ቢሊዮን ብር ካፒታል እንደደረሰለትና የባለ አክሲዮኖቹም ቁጥር 14879 እንደደረሱለት መረጃዎች ያሳያሉ። ይህ ባንክም ሜክሲኮ አካባቢ ማለትም ከ finance district የምንለው አካባቢ ባለ 40 ወለል ህንፃ ሊገነባ እንደሆነ የመሰረት ድንጋይም ጥቅምት 10 ቀን 2015 ዓ.ም አስቀምጧል። ይህ ባንክ ህንፃውን የሚገነባው የኢትዮጵያ ደም ባንክ አገልግሎትን የምታውቁት ሰዎች ካላችሁ አዲሱ ማለት ነው ሜክሲኮ ጋር ያለው ወደ አምስተኛ መሄጃ ጋር ወይም ደግሞ በቅድስተ ማርያም ጀርባ ላይ አሁን ላይ ክፍት ቦታ ሆኖ በጎች የሚሸጡበት አካባቢ ማለት ነው። እሱ ጋር ባለ 40 ወለል ህንፃ ሊገነባ እንደሆነ መረጃዎች ወጥተዋል። ባሳለፍነውም ጥቅምት 10 የመሰረት ድንጋይ ተቀምጧል። ይህ ግንባታው የሚያርፈውም በ5400 ሜትር ካሬ ሜትር ላይ ሲሆን የመሰረት ድንጋዩን ያስቀመጡት አትሌት ሻለቃ ኃይሌ ገብረስላሴ እንዲሁም ደግሞ የቦርድ ሰብሳቢ አቶ ጉማቻ ኩሴና እንዲሁም ደግሞ ፕሬዚዳንቱ ግሩም ጸጋዬ ናቸው። እንዲሁም ደግሞ የተለያዩ ባለአክሲዮኖች በጊዜው ተገኝተዋል። የዲዛይኑን ስራም ደግሞ በሂደት ላይ እንደሚገኝና ግንባታውም በቅርቡ ዲዛይኑ ይፋ ተደርጎ ጨረታው አልቆ ማለት ነው ወደ ግንባታ እንደሚገቡ ተስፋ እናደርጋለን። አትሌት ሻለቃ ገብረስላሴ በጊዜው በቦታው ከተናገሩት ነገሮች መካከል እንደ ስማችሁ በብርሃን ፍጥነት ይህንን ህንፃ ሰርታችሁ እንደምታጠናቅቁ ተስፋ እናደርጋለን ሲል ተደምጧል። በከተማችን ላይ ሌላ ግዙፍ ህንፃ ልንመለከትበት የምንችል አጋጣሚ ተፈጥሯል ማለት ነው። ይህ አካባቢ ላይ ወደፊት ከሚጠናቀቁ ህንፃዎች ውስጥ መካከል ጥቂቶቹን ልንገራችሁ። የአብቁተ ህንፃ ሙሉ structure ኡ አልቆ የዲዛይን ስራው ተጠናቆ ግንባታው ተጠናቆ የ finishing ስራ ላይ ነው የሚገኘው። እንዲሁም ደግሞ በተጨማሪ አቢሲኒያ ባንክም እዛው አካባቢ እየገነባ ነው። መብራት ኃይል፣ ኦሮሚያ ኢንሹራንስም በተጨማሪ እዛ አካባቢ ዋና መስሪያ ቤቱን እየገነባ ነው። አሁን ይህ ባንክ ከሚገነባበት ከብርሃን ባንክ ዋና መስሪያ ቤት አለፍ እንዳላችሁ ደግሞ የአባይ ባንክም ዋና መስሪያ ቤት እዛ አካባቢ እየተገነባ ነው። ስለ አባይ ባንክ ሙሉ መረጃ ሳገኝ ወደ እናንተ ማደርስላችሁ ይሆናል። ውድ የአይዞን ቲዩብ ቤተሰቦች ለዛሬ ያልደረስኳችሁ መረጃ ይህንን ይመስል ነበር።
ቀጣይ በሌላ ቪዲዮ እና ሀሳብ መረጃ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።